ግን ልትሰሚኝ አልቻልሽም። ግን አይዞሽ አይዞሽ የኔ ውድ አይዞሽ፣ ሁሉም ነገር ያልፋል። ሁሉም ነገር ለበጎ ነው ማለት ነው። ግን አንቺ ግን ምን ልትሰጪው ከዛ ኧረ በቃ ሳስባት ማለት ነው። እኔ አሁን ሳስባት አባባ ጨቤ ባል ብታገኘው ወዲያውኑ ራሱ እንደ ሄሉ እንደምትሆንና ድንግሏን እንደምትሰጠው ነው። እኔ በቃ ድንግሏን ራሱ ትሰጠዋለች። ያለውን ድንግል ጠራርጋ ነው የምትሰጠው ማለት ምንም ሳታስተርፍ ማለት ነው። ያው ሰሞኑ ቂን ቂን እያደረጋት አይደለ? በቃ እኔ ሳስበው ያለ ነው የመሰለኝና ስላለ እሱን ልትሰጠው ነበር የፈለገችው። እንግዲህ አባባ ጨቤ ግን ምንም ሳስበው በቃ የማማ ጨቤን ያስጫንቁ ይበቃኛል፣ የሌላ ሰው ደግሞ ድንግል ወስጄ አላስጭንም እያለ ነው። ግን ምን ላድርግ እኔም እንዴት ላስረዳት? እስቲ በእናታቸው አስረዷት፣ ጻፉላት። እናንተም እስቲ በቃ ሀሳባችሁን ስጧት ማለት ነው፣ እንዲገባት ማለት ነው። ግን ሊገባት አልቻለም። ልጅቷ ምንም ሊገባት አልቻለም። እና በሚገባት መልኩ አስረዷት። እኔ ከራሴ በላይ ሆናለች በጣም ማለት ነው። ከምንም በላይ ከራሴ በላይ ነው የሆነችው። እና እባክሽ ቲቲዬ እባክሽን ተይ ራስሽን ይዘሽው እንደው ድንግሉም ካለ ይዘሽው እዛው ለአንቺ ለሆነውን ባል ታስረክቢዋለሽ እናቴ። እንዴ እሱ ፈታ ዘና ይልበታል፣ ፈታ ዘና ይሉበታል አሉ አደለ? ፈታ ዘና ይልበታል፣ ይጨፍርበታል። እንዴ ብራምባር ሰበረልሁ እያለ ይጨፈርበታል ማለት ነው። እና የገጠር ሰርግ ሲሄድ ብራምባር ሰበረ ዛሬ፣ ብራምባር ሰበረ ዛሬ ሆ ሆ እያሉ ይጨፍሩ ነበር ማለት ነው። ለማንኛውም ስለተከታተላችሁኝ አመሰግናለሁ። የዛሬ ቪዲዮ ይሄን ይመስል ነበር። Bye።